ከዘላለም ዘመን በፊት የነበረ የዓለማት ፈጣሪ እጅግ የከበረ ሰማየ ሰማያት የማይችሉት ከቶ ሰው ሆኖ ታደገን ከሰው ሥጋ ነስቶ፣ ሰው ሆኖ ታደገን ከሰው ሥጋ ነስቶ። ይህንን ታላቅ ፍቅርን ኦ ጌታችን በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን።
ውድና የተከበራችሁ አድማጮችና ተመልካቾች የጌታ ጸጋና ሰላም ይብዛላችሁ። ዛሬ ዝማሬ እና አምልኮን በሚመለከት ተከታታይነት ያለው ዝግጅት ይዘን በፊታችሁ ቀርበናል። እዚህ ላይ የምትመለከቱን ወገኖቻችሁ ይህንኑ ርዕስ ይዘን ልንወያይ ነው። በዕድሜ ዘመናችን ከተማርነው ልናካፍላችሁ እንወዳለን። እግዚአብሔር አምላካችን እንደሚያስተምረን እንደሚረዳን ደግሞ እናምናለን። የውይይቱ ተሳታፊዎች ሁላችንም ከዝማሬ አገልግሎት ጋር የተያያዘ ነገር አለን። በመዘመርም በማስተማርም በማሰልጠንም ስንሳተፍ የቆየነን፣ እርስ በርስም ስንገናኝ የኖርንነን። ለዚህም ዝግጅት በጊዜያዊነት ተገናኝተናል። በዚህ ስፍራ እግዚአብሔር አምላካችንን እናመሰግነዋለን ስለሰጠን እድል። መጋቢ ደበበ ለማ ይባላል። ብዙዎቻችሁ ታውቁታላችሁ። በሙሉ ወንጌል አማኞች ቤተ ክርስቲያን ውስጥ መዘምራንን በማደራጀት፣ በማሰልጠን፣ በማስተማር፣ ሙዚቃን በመጫወት ሲያገለግል የቆየ ነው። እስካሁንም ድረስ አገልግሎቱ እንደቀጠለ ነው ያለው። ከዓመታት በፊት የጀመረ ቢሆንም እንኳን በተለያየ መንገድ በአካል እየተገኘም እንደዚሁም ሚዲያ በመጠቀም በዝማሬ የሚያገለግሉትን ወገኖቻችንን እያገዘ ያለ ወንድማችን ነው። ታላቅ ወንድማችን ነው። ሙዚቃ ይጫወታል ብለን ስንል በዋናነት የሚጫወተው አኮርዲዮን እንደሆነ ነው የምናውቀው። የተስፋዬ ጋቢሶን ካሴቶች፣ የቀድሞ ካሴቶች ከቁጥር 1 እስከ 5 ያሉትን በሚዘመርበት ጊዜ እርሱ በአኮርዲዮን እንዳጀበ ቢገለጽ እዚህ ላይ መልካም ይመስለናል። የተስፋዬ ጋቢሶን ብቻ ሳይሆን የሌሎችንም ዝማሬዎች በጣፋጭ አኮርዲዮን ጨዋታው እያጀበ ሲያገለግል እንደነበረ እናስታውሳለን። እኔ ተስፋዬ ጋቢሶ እባላለሁ። ወደዚህ ጋር የተቀመጠ ወንድማችን ደግሞ ገዛኸኝ ሙሴ ይባላል። እርሱንም ብዙዎቻችሁ ታውቁታላችሁ። በሕያው አምልኮ አገልግሎት እያስተማረና እያሰለጠነ የቆየ ነው። መዘምራንን በተለያየ ቦታ በመዘዋወር ያስተምራል። አሁንም በአምልኮ ጉዳይ ላይ የተጻፈ መጽሐፍም ተርጉሟል። አንድ መጽሐፍ ብቻ ሳይሆን ከአንድ በላይ መጽሐፍ እንደተረጎመ፣ መጽሐፍት የተተረጎሙ እንዳሉት ይታወቃል። ወንድም ገዛኸኝ ጋር ወደ 3 የሚደርሱ ቦታዎች ላይ እኔ በበኩሌ በማስተማር፣ መዘምራንን በማስተማር ተገናኝተናል እና እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዚህ ጋር የምታዩት ወንድማችን ረታ ጳውሎስ ይባላል። ብዙዎቻችሁ እንደምታውቁ ተስፋ እናደርጋለን። Rhythm Choir የሚባለውን የአገልግሎት ቡድን ያስተባብራል፣ ያሰለጥናል። በአሁኑ ጊዜ ደግሞ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት የሙዚቃ ዘርፍ ኃላፊ ሆኖ ይሰራል። መጽሐፍም ጽፏል። ያስተምራል፣ ይመክራል፣ ያሰለጥናል እና በዚህ አገልግሎት በጣም እየተጋ ያለ ወንድም ነው። በሙዚቃው ዘርፍ በቤተ ክርስቲያን ውስጥ በጣም አዎንታዊ የሆነ ለውጥ በእርሱ አገልግሎት ይመጣል ብለን የምንጠብቅበት ወንድም ነው። እግዚአብሔር አምላክን ስለ እርሱ እናመሰግናለን። ውይይታችንን እንቀጥላለን። አምልኮና ዝማሬ በአሁን ጊዜ እንዴት እየሆነ ነው የሚል ዋና ጥያቄ ይዘን ነው የምንወያየው። ስናስተምርና ስናሰለጥን በገጠር በከተማ የተነሱትን ያጋጠሙንን ጥያቄዎችም ሁሉንም ባይሆን በመጠኑ እያነሳን በእናንተ ፊት ልንወያይባቸው ጥረት እናደርጋለን። የመዝሙር ይዘት እና ቅርጽን በተመለከተ፣ የድምፅ አጠቃቀምን በተመለከተ፣ የሙዚቃ ምንነትና አጠቃቀምን በተመለከተ፣ የአገልግሎቱን ዓላማም በተመለከተ፣ እንደዚሁም የመዘምራንን ሕይወት በተመለከተም እነዚህንና የመሳሰሉትን እያነሳን እንወያያለን። ውይይታችን በተቻለ መጠን በእግዚአብሔር ቃል ላይ የተመሰረተ ይሆናል። የምክር ሐሳብ ማቅረብን፣ እርምት የሚሹ ጉዳዮችን መጠቆምን፣ ተገቢውን አቅጣጫ ማሳየትን፣ በጥቅሉ ማነጽን ዓላማው ያደረገ ይሆናል ውይይታችን። እግዚአብሔር አምላክ ያስቀመጠን እርስ በርስ እንድንተናነጽ ስለሆነ ዓላማችን ማነጽና መተናነጽ ይሆናል። አምልኮ ምንድን ነው የሚል ይሆንና ዝማሬስ፣ የአምልኮና የዝማሬ ይዘቱ፣ በተለይ የዝማሬ ይዘት ምን መምሰል አለበት? አቀራረባችንስ እንዴት ነው ቢሆን መልካም የሚሆነው? በተለይ መልካም ብለን ስንል ወደ መጽሐፍ ቅዱስ የተጠጋ ማለታችን ነው። ወደ አዲስ ኪዳን የተጠጋ ማለታችን ነው መልካም ነው ብለን ስንል። ምክንያቱም መለኪያችን እዚህ ጋር ነው፣ መጽሐፍ ቅዱስ ስለሆነ እንዴት ቢሆን ነው የሚለውን ሀሳብ ለመነሻ ትሰጠንና እዚያ ላይ ደግሞ እንወያይ።
ብዙ ጊዜ ከአምልኮ ስንጀምር ልክ ይመጣል ብዬ አስባለሁኝ። ምንም ችግር የለውም። ይሄኛ አጀማመራችን እንደ ማኮብኮቢያ ነው። አንድ አውሮፕላን ከመብረሩ በፊት ያኮበክባል። ልክ አምልኮ እንደዛ ነው። ከአምልኮ በኋላ ነው ዝማሬም አገልግሎትም ሁሉ ነገር የሚመጣው እና ሙዚቃው ራሱ እኮ ለምንወደው ጌታ፣ ፍቅራችንን ለምንገልጥለት ጌታ፣ ከፍተኛውን ፍቅር ለገለጠልን አምላካችን የምንሰጠው ምላሽ ነው አምልኮ ማለት። እና ሙዚቃ የሚያስፈልገው ለምንድን ነው? አንዳንዱን ነገር ቃላችን ብቻ አይገልጸውም። ቃል ብቻ አይገልጸውም። ንግግር ብቻ አይገልጸውም። ጸሎት ብቻ አይገልጸውም። ስለዚህ በሙዚቃ express ማድረግ እንፈልጋለን ውስጣችን ያለውን gratitude፣ ውስጣችን ያለውን በቃል የማይገለጥ ነገር። እና ብዙ ጊዜ መዝሙር ስለምንጽፍ እናውቀዋለን። መዝሙር የምንጽፈው ብዙ ጊዜ ውስጣችን ትልቅ ነገር ሲሰማን ነው። ማለት በቃል ማንገልጸው፣ በጸሎት ማንገልጸው ነገር ነው ብዙ ጊዜ በመዝሙር የሚወጣው እና የመዝሙሩ ዜማና መልእክት ውስጣችን ያለውን ነገር ይገልጣል። እና አምልኮ ለጌታ ያለንን gratitude፣ ለጌታ ያለንን ፍቅር፣ ለጌታ ያለንን መገዛት፣ ለሱ ያለንን መኖር ደግሞ በዝማሪያችንም የምንገልጥበት ነው። እና አምልኮ የሚለው ቃል አሁን ብዙ ጊዜ እኔ አሁን ስናገር አምልኮ ከቅርብ ጊዜ ወዲህ ትርጉሙ እየጠበበ ከመጣ፣ በጣም እየጠበበ እየጠበበ ከመጡ ቃላት መካከል አንዱ አምልኮ የሚለው ነው። እና አምልኮ የሚለው ቃል አሁን almost always ምን ማለት ነው የሚመስለው? መዝሙር ማለት ነው። ማምለክ ማለት መዘመር ማለት እየሆነ ሄደዋል። እና ይሄ እኔ ቀላል ችግር አድርጌ አልቆጥረው፣ ትልቅ ችግር አለው። ማምለክ is equal to መዘመር ብለን ከወሰድን በጣም ብዙ ነገር ነው miss የምናደርገው። ምክንያቱም መዘመር አምልኳችንን ከምንገልጥባቸው ብዙ መንገዶች አንዱ ብቻ ነው በ church እንጂ ቃሉን ስንሰማ እናመልካለን፣ ስንጸልይ እናመልካለን። ከዛም አልፎ church ሳንመጣ በ life style በኑሯችን እናመልካለን፣ በመለየት ለእግዚአብሔር እናመልካለን፣ በጽድቅ ህይወት ለመኖር ጽድቅን በማድረግ እናመልካለን። እና አምልኮ መላውን የክርስትና ህይወታችንን የሚመለከት ነገር ነው። መላው ጌታ ወደ ልባችን ከመጣ ጀምሮ እና ዳግመኛ ከተወለድን ጊዜ ጀምሮ የማያቋርጥ አምልኮ በህይወታችን ይጀምራል። ከጌታ ጋር የማያቋርጥ ህብረት አለን ማለት ነው። በእሱ presence ሀልዎት ውስጥ ነው የምንኖረው። አልፎ ተርፎ የእሱ መቅደስ ሆነናል፣ የእሱ ማደሪያ ሆነናል። We have become the temple of the Holy Spirit። እግዚአብሔር ከኛ ጋር አለ። ስለዚህ እኛ ጋር አምልኮ አይቋረጥም። ሁልጊዜ በአምልኮ ውስጥ ነው ያለነው። ባንዘምርም ባንጸልይም ውስጣችን ይሄ የተቀደሰ አምላክ አለ በመንፈሱ አማካኝነት። ይህንን conscious ሆነን ነው የምንኖረው። ለምንናገረው ነገር፣ ለምንሰራው ነገር፣ ለማንሰራው ነገር ሁሉ ነገራችን አምልኮ ነው እና እያንዳንዷ square feet የአምልኮ ቦታ ናት። እያንዳንዷ micro second የአምልኮ ቦታ ነው። እያንዳንዱ ground የተቀደሰ ነው። እኛ ያለንበት አምልኮ የተወሰነ ቦታ በዚህ በተወሰነ ቀን የተወሰነ ቦታ ላይ የሚካሄድ ነው የሚለው አስተሳሰብ በብሉይ ኪዳን ያለ አመለካከት ነው። በአዲስ ኪዳን ሁሉ ጊዜ በሁሉ ቦታ ነው የምናመልከው። ያ ማለት corporate worship አያስፈልገንም ማለት አይደለም። ተሰብስበን ደግሞ በአንድነት እንደ ክርስቶስ አካል አንድነታችን የምናሳይበት ቦታ አለ። እግዚአብሔር በዛ በረከትንና ሕይወትን አዝዟል ስለሚል እና ለማንኛውም አምልኮ የሚለው ቃል በጣም እንትን ብሏል። አሁን ቆመን አንድ አምልኮ እናመልካለን ይባላል። አንድ መዝሙር እንዘምራለን ማለት ነው። በጣም ይሄ ያሳስታል። ምክንያቱም መጽሐፍ ቅዱስ አምልኮ ሲል ስለ መዝሙር አይደለም የሚናገረው። መጽሐፍ ቅዱስ ዘምሩ ለማለት የሚለው ዘምሩ ነው። አሸብሽቡ ለማለት አሸብሽቡ ይላል። አጨብጭቡ ለማለት አጨብጭቡ ይላል። አምልኮ አመለኩ ሲል entirely ሌላ ነገር ነው የሚናገረው። ለምሳሌ ኢያሱ በነበረበት ዘመን ሁሉ የእስራኤል ልጆች እግዚአብሔርን አመለኩ ሲል ያለማቋረጥ ዘመሩ ማለት አይደለም። ተገዙለት፣ ለያሄ ብቻ ተገዙ፣ እሱን አምላካቸው አድርገው በሱ መንገድና ስርዓት ኖሩ ማለት ነው። ስለዚህ አምልኮን ከ definition ኑ ጀምሮ ከዚህ popular ከሆነው understanding ራሱ መዋጀት ያለበት ይመስለኛል። አምልኮ ሰፊ ነው። በሁሉ ቦታ በሁሉም ጊዜ በምናደርገውና በማናደርገው ነገር ሁሉ እግዚአብሔርን እናመልከዋለን እና ይሄ understanding ያስፈልጋል ብዬ አስባለሁ። አምልኮ life ኣችን ነው፣ ህይወታችን ነው። ከዛ በኋላ ወደ root word ወደን በግሪክ እንዲህ ነው ማለት ይቻላል፣ ግን ወደዛ ባንሄድም ህይወታችንን ነው። የዕብራይስጡ ቃል ሻካ ነው የሚለው። ሻካ መደፋት ነው፣ መስገድ ነው። ዝቅ ብሎ ጌትነትን እኔ በቃ ለዚህ ለአንተ እገዛለሁ፣ አንተ የበላይ ነህ ብሎ ራስን ከዛ እንትን ማድረግ ነው። አንዱ እሱ ነው። ሌላው አባድ የሚል ቃል አለ፣ ማገልገል ነው። ዝቅ ብሎ ከዛ በኋላ ማገልገል፣ እጅን ወደኋላ አድርጎ ምን ልታዘዝ ማለት ነው። አምልኮ መገዛትን መታዘዝን ያጠቃለለ ሀሳብ ነው። በግሪክ ደግሞ ፕሮስኪኒው ይላል። እሱ ተጠግቶ መሳም የሚል sense አለው። በተለይ ውሾች ጌቶቻቸውን በአድናቆት እንደሚልሱ በፍቅር ወደ ጌታ የመቅረብ የሚል sense አለው እና አምልኮ ሰፊ ሀሳብ እንደሆነ መረዳት ይገባል። አምልኮ ተቆንጽሎ መዝሙር ስንዘምር ብቻ የሚሆን ሳይሆን መላው የህይወት ኑሯችን፣ እንቅስቃሴያችን ሁሉ በእግዚአብሔር ፊት እንደሆነ በማሰብ እንደ አምልኮ ነው መቁጠር ያለብን። አዲስ ኪዳን ይህን ስለሚያስተምረን ማለት ነው። አንደኛ ሮሜ 12:1 ላይ እንግዲህ ወንድሞች ሆይ፣ እንግዲህ እህቶች ሆይ፣ ሰውነታችሁን ይላል ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይልና ይሄ አዲስ ኪዳናዊ ወይም መንፈሳዊ አምልኳችሁ ነው። አዲሱ መደበኛ ትርጉም እንደዛ ነው። Spiritual act of worship ሰውነትን መስጠት ነው። አምልኮ ከዛ ይጀምራል። ሰውነትን መስጠት፣ ከዛ በኋላ ነው ሌላው ነገር ተቀባይነት የሚኖረው ማለት ነው። የአዲስ ኪዳን እንትንና ሐዋርያው ጳውሎስም ሲናገር አንደኛ ቆሮንቶስ 10:31 ላይ እንግዲህ የምትበሉ ቢሆን የምትጠጡ ቢሆን ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። ያ ነው የአምልኮ sense። በሁሉም ቦታ ላይ ሁላችንም ሁል ጊዜ አምልኮ ላይ ነው ያለነው። ቢዝነስ እየሰራው የአምልኮ ተግባር እንደሆነ ላስብ ይገባኛል ማለት ነው። ለእግዚአብሔር ክብር ለሰዎች ጥቅም ነው ወይ የማደርገው ነገር የሚለው ማጥለያችን ሊሆን ይገባል እና አምልኮ በዚህ ደረጃ የሰፋ ነው እና ወደ ዝማሬ ስንመጣ ዝማሬን በ definition ብጀምር አንድ ቀለል ያለ definition ሰጥቼዋለሁ እኔ። ዝማሬ በእግዚአብሔር ቃል ላይ የተመሰረተ በግጥምና በዜማ የሚቀርብ ለእግዚአብሔር ክብርን፣ ለአማኞች መታነጽን፣ በውጭ ላሉት ድነትን ሊያመጣ የሚችል መንፈሳዊ ስጦታ ነው። ዝማሬ በእግዚአብሔር ቃል ላይ የተመሰረተ የሚለው አንዱ ነገር ነው። ዝማሬን ዝማሬ የሚያደርገው በእግዚአብሔር ቃል ላይ መመስረቱ ነው። Quote ላያደርግ ይችላል፣ ግን በእግዚአብሔር ላይ ቃል ላይ የተመሰረተ ሀሳብ መሆን አለበት የሚዘመረው። ዝማሬ የሚያደርገው በዋናነት እሱ ነው። በዋናነት መዝሙርን ዝማሬ የሚያደርገው በእግዚአብሔር ቃል ላይ ተመስርቷል ወይ፣ በተገለጠ እውነት ላይ፣ እሱ በደንብ መረጋገጥ አለበት። In fact ማን ነው የሚዘምረው የሚለው ነገር አለ። ማን ነው የሚዘምረው የሚለው አለ። ግን በዋናነት ዝማሬው ላይ ስናተኩር በእግዚአብሔር ቃል ላይ የተመሰረተ መሆን አለበት። አንዱ እሱ ነው። በጣም መሰረታዊ ነገር ነው ዝማሬን ዝማሬ የሚያደርገው ማለት ነው። ቅድም መልእክት ነው ስለተባለ። ሁለተኛው በግጥምና በዜማ የሚቀርብ ነው። ቅድም ይህንን እንደ ቅርጽ ልንወስደው እንችላለን። ግጥም አለ፣ ዜማ አለ። ግጥም የራሱ ባህሪያት አሉት፣ ትምህርት አለው። ግጥም ሙዚቃም የራሱ አለው። ቅድም አንስታችኋል። ግጥምም የራሱ ስነ ግጥም የሚባል የግጥም አጻጻፍ እንትኖች አሉ። ግጥምን ጥሩ ሆኖ powerful ሆኖ በጥቂት ቃላት ብዙ መልእክት እንዲያስተላልፍ እንዴት ይጻፋል የሚል ትምህርት አለው እና እነዚህ እንግዲህ ልንማር ራሳችን equip ልናደርግ ይገባል ማለት ነው። በግጥምና በዜማ የሚቀርብ ነው። ከዛ በኋላ ያለው የግጥም የመዝሙር definition ምንድን ነው? Audience ኡን የሚናገር ነው። በዜማና በግጥም የሚቀርብ ነው። በእግዚአብሔር ቃል ላይ የተመሰረተ ነው። በዋናነት ወደ እግዚአብሔር ነው። ዘምሩ ለአምላካችን ዘምሩ ስለሚል ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ ይላል። ስለዚህ ለእግዚአብሔር ክብርን vertical audience አለን፣ እንደገና horizontal audience አለን። የዳኑ ሰዎች አሉ። ለሰዎች ለአማኞች መታነጽን edification edify ያደርጋል። አማኞች ማነጽ አለበት በተለያየ መንገድ ማለት ነው። ልክ አንድ ስብከት የሚያደርገውን ነገር በጥሩ ሁኔታ የተጻፈ ዝማሬ ያንን ያደርጋል። ይመክራል፣ ይገስጻል፣ ያጽናናል፣ ያበረታታል። ይሄንን ያደርጋል ማለት ነው lyrics ኡ በደንብ ሲጻፍ እና ለአማኞች መታነጽን ያመጣል። በውጭ ላሉት ደግሞ audience ኣችን በውጭ ያሉትም አሉ። In fact church መጥተው ላይሰሙን ይችላሉ፣ ግን በውጭ ያሉ audience አሉ። ለነሱ ደግሞ የ gospel content evangelistic content ያላቸው መዝሙሮች አሉን። ፓስተር ተስፋዬ ብዙ መዝሙሮች አሉት፣ እኔም አሉ፣ ሌሎች ዘማሪዎችም አላቸው እና audience ኣችን ነው በጥቅሉ ሶስት ናቸው ብለን ማሰብ እንችላለን። እና ይህን ለ definition ያህል ይህንን ካልኩ ይበቃኛል።
ጸሎት በጉባኤ የተደረገ ቆይቶ መዝሙር የመዘመሪያ ሰዓት ሲደርስ ብዙ ቦታ አሁን ወደ አምልኮ እንሄዳለን ሲባል ይሰማል። እና ጸሎት የአምልኮ አካል አይደለም ወይ? ዝማሬ ብቻ ነው ወይ እያልኩ ጠይቃለሁ። መልሱን አጥቼው አይደለም፣ ግን አባባሉ መልሼ እንድጠይቅ ያደርገኛል። አሁን እንግዲህ ወደ አምልኮ እንገባለን እና ወደ አምልኮ ይገባል። ከአምልኮ የምንወጣው መቼ ነው? ስብከት ሊጀመር ሲል ነው ማለት ነው። ወይም ደግሞ መባ ሊሰበሰብ ሲል ከአምልኮ እንወጣለን ማለት ነው። ስጦታው መባው የአምልኮ አካል እንዳልሆነ አይነት አፍ አውጥቶ እንደዛ ባይባልም የእግዚአብሔርን ድምፅ መቀበል በዚያው በአምልኳችን ውስጥ ያለ እንዲያውም ማዕከላዊ ነገር ያልሆነ ይመስል አሁን እንገባለን ከተባለ በቃ እንዘምራለን ማለት ነው። እና እሱም እንዲያው እያሳሰበኝ የቆየ ነገር ነው። መቼ ነው እንደዚህ አይነት አመለካከት ውስጥ የገባ ነው እያልኩ ጠይቃለሁ። ይለመዳል። በእግዚአብሔር ቃል ላይ አለመመስረት ይመስለኛል። ይህንን ሁሉ ቃሉ ስለ አምልኮ ምን ያስተምራል የሚለውን ሳያውቁ አምልኮ ለመምራት መግባት አንዱ ችግር ይመስለኛል። ስለ አምልኮ ተገቢውን እውቀት ከቃሉ ሳይያዝ መግባት እና እንዲያው ተጨማሪ ለማድረግ ነው። መታረም ያለበት ነገር እንደሆነ ያው ግልጽ ነው። አሁን እግዚአብሔርን በዝማሬ እናመልከዋለን ነው አይደለም ቢባል የሚሻለው፣ በዝማሬ እናምልከው እንጂ አምልኮ ከተጀመረ ቆየ። እንደውም ጠቅላላ ሕይወታችን ጠቅላላ ኑሯችን ለጌታ ክብር ይሁን ከተባለ እያመለክን ነው የምንኖረው አይደለም እንዴ?
Church የምንመጣው አምልኮ ለመጀመር ሳይሆን ለመቀጠል ነው።
ለመቀጠል እያመለክን ቆይተን
በኑሯችን ስናመልክ ነበር። አዎ፣ አሁን በጉባኤ ማምለክ እንመጣለን እንጂ አምልኮ ጀምረን የምንጨርስበት ቦታ church አይደለም። አምልኮ አይቆምም ከህይወታችን። ሁልጊዜ እናመልካለን። ባንዘምርም ባንጸልይም በቅዱስ አምላክ ፊት ነው ያለነው። ቅዱስ አምላክን ይዘን ብንንቀሳቀስ የቅዱስ አምላክ መቅደሶች ነን፣ ማደሪያዎች ነን የሚለው ያንን ነው አምልኮን ከኛ የማይነጠል የሚያደርገው ብዬ አስባለሁ።
አዎ፣ ይሄ ብቻ ሳይሆን መዘመርን እንደ አምልኮ ብቸኛ መገለጫ አድርጎ መውሰድ ብቻ ሳይሆን ሲዘመርም አዘማመሩ ራሱ ልዩነት እንዳለው ነው የሚያመለክተው። በአንዳንድ ንግግር ውስጥ በጣም ከተዘመረ ነው የተመለከው።
እንዲያውም practical ምሳሌ አለ። ለምሳሌ በጉባኤ አምልኮ ወቅት ሁለት አይነት የጉባኤ መሪዎች አሉ። መጀመሪያ የሚቀርበው አለ፣ በ waltz ና slow rock አይነት እንትን ይረጋል። እሱ እንደ መማሟቂያ ነው የሚቆጠረው እንደ አምልኮ አይደለም።
እንጂ
ከዛ አሁን እሱ ሲጨርስ ያኛው ሁለተኛ አሁን እግዚአብሔር እናመልካለን ነው የሚለው። Even ያኛው አምልኮ አይደለም። ዋናው የአምልኮ ጊዜ አሁን ይሄ upbeat የሆነ ሙዚቃና እንትን ሲመጣ አምልኮ ይሄ በቃ ያልተጻፈ ስምምነት ላይ የተደረሰበት ነው። እና ችግሩም ይሄ አሁን ከልክ በላይ ድምፅ መጮሁ፣ ከልክ በላይ መፍጠኑ እና እንትን ማለቱ፣ የ tempo ምናምን ችግር ይሄ አለ። አምልኮ ማለት በጣም ስናቀልጠው ይሄ እንትን ከየት እንደመጣ ይሄ ባይታወቅም ይሄ ወረርሽኝ አለ ብዬ አስባለሁ። ይሄ የተሳሳተ አመለካከት በብዙዎች ዘንድ አለ። ስለዚህ ሙዚቃው በጣም ካልጮኸ፣ በጣም ካልተደበላለቀ አልተመለከም እግዚአብሔር። ዛሬ ጌታን በጣም አመለክ ነው ሲሉ ሰዎች ምንድን ነበር? ሙዚቃው ነው የሚባለው። እና ሙዚቃው በጣም ከጮኸ፣ ብዙ ሽብሸባ ካለ፣ ብዙ ጩኸት፣ ብዙ volume ካለ በጣም ተመልኳል የሚል አለ። ነው ወይ ነው ዋናው ጥያቄ። መጽሐፍ ቅዱስ ይሄን ያስተምራል ወይ? ይሄ mislead አያደርገንም ወይ? ትውልዱን አናስተውም ወይ ይሄን ስንናገር የሚለው ነገር በጣም የሚያሳስብ ነገር ነው።
ከጊዜያችን ጋር ትንሽ መሄድ ስላለብን ዝማሬ ወደሚለው እንምጣ። የዝማሬ ይዘት ምንድን ነው መምሰል ያለበት የሚለው ላይ ትንሽ እንዲያው ብትጨምር፣ ምንድን ነው መያዝ ያለበት?
እሺ፣ እንግዲህ ቅድም የእግዚአብሔር ቃል የሚል ነገር አንስተናል እና ብዙ ጊዜ መዘምራን ሳስተምር የሚጠይቁኝ ጥያቄ አለ እና እንዴት ነው ሕያው ዝማሬ፣ ዘመን ዘለቅ ዝማሬ መጻፍ የሚቻለው? እንደነ ፓስተር ተስፋዬ ገቢሶ፣ እንደነ ደረጀ ከበደ፣ እንደነ ታምራት፣ እንደነ ሸዋዬ፣ እንደነ ሌሎቹም ቀደምት ትውልድ እየተቀባበለ የሚዘምራቸውን አይነት ዝማሬዎች እንዴት መዘመር ይቻላል ብለው ይጠይቁኛል እና ለነሱ ያዘጋጀሁት መልስ አለ። ይሄ ምን ማለት ነው? የሕያው ዝማሬ ምንጮች ምንድን ናቸው? ዝማሬ አለ። ሁሉም ዝማሬ ዝማሬ አይደለም። ዝማሬ ስላልነው ዝማሬ አይደለም። Well፣ ዝም ብሎ ግጥምና ዜማ ብቻውን መዝሙርን ይሰራል ብሎ ማሰብ አይቻልም። መዝሙር፣ በተለይ መንፈሳዊ መዝሙር ከግጥምና ከዜማ ያለፈ dimension አለው። ይሄ subjective ስለሆነ 1 + 1 = 2 ልል አልችልም። እኔ የሚነኩኝ መዝሙሮች አሉ። በቃ የምሰራባቸው፣ ስራዬን እርግፍ አድርጌ የግድ መስማት ያለብኝ፣ ጆሮዬን ሰጥቼ ወይ ተንበርክኬ መስማት ያለብኝ ዝማሬዎች አሉ እና እነዚህም ዝማሬዎች እና ምንም ከሙዚቃው እንትን በስተቀር ምንም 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 አይነት connection፣ በምንም አይነት መንፈሴን nourish የማያደርጉ፣ የማይመግቡ፣ ጩኸት ብቻ የሆኑ አሉ። እና ዝማሬ ሙዚቃ ስለሆነ፣ ግጥም ስለሆነ ዝማሬ ማለት አይደለም። ቅድም እንዳልከው ነው፣ በምላስ ምግብ እናጣጥማለን እንዳልከው መንፈሳችን ያጣጥማል ብዬ አስባለሁ። ከመንፈሳዊ ዓለም ጋር የሚያገናኘን፣ እግዚአብሔር መንፈስ ጋር የሚያገናኘን፣ ህይወታችን እንድንመረምር የሚያደርገን፣ እንድንጸልይ የሚያደርገን፣ ቃሉን እንድናነብ የሚያደርገን፣ ንስሐ እንድንገባ የሚያደርገን ዝማሬ አለ። የሰማይን መዓዛ የሚያመጣ ዝማሬ አለ እና እንዲህ አይነት ዝማሬ አለ። እንዲህ አይነት ዝማሬዎች አሉ እና ዝም ብሎ ደግሞ አለ። ስለዚህ ዝማሬ ግጥምና ዜማ አይደለም፣ ሌላ ሌላ ጎን አለው። Probably ይሄኛው ጎን የዘማሪው ማንነት ብዬ አስባለሁ። ወደድንም ጠላንም መዝሙሮች የሚዘምረውን ሰው አሻራ ይዘው ይሄዳሉ። ያ ነገር ነው እንዳልኩት subjective ነው። ይሄ subjective ነው ስል በማስረጃ objective እንደሆነ ነገር ልሰጥህ አልችልም፣ ግን በቃ አለ እና እግዚአብሔር ፊት ቆይቶ ህይወቱን ለእግዚአብሔር ሰጥቶ ለእግዚአብሔር እየኖረ ከህይወቱ የሚዘምር ሰው፣ ከመንፈስ ቅዱስ ሰምቶ የሚዘመሩ ዝማሬዎች የመዝለቅ፣ የመሄድ፣ ትውልድን የማነጽ አቅም አላቸው ማለት ነው። ይሄዳሉ፣ በቃ ይሄዳሉ። እና አንዱ እሱ ነው። እሱን ልነጥለው አንችልም። Probably ከዘፈን ዝማሬን የሚለየው ነገር ይሄ ነው። ማን ነው እሱ ሰውየው የሚለው ነገር ነው። እና እግዚአብሔርም ደግሞ ይሄንን ይመሰክራል። ይሄንን ይመሰክራል በዝማሬ ውስጥ ማለት ነው። ዝማሬው ትውልድን ያነጸ፣ የመከረ፣ የገሰጸ፣ ያጽናና፣ ትውልድ እየተቀባበለ ለረጅም ጊዜ የሚዘምረው ከሆነ እግዚአብሔር ማህተም እየሰጠ ነው ለሚያገለግለው ሰውዬ ማለት ነው። ስለዚህ መዝሙር ዝም ብሎ ግጥምና ዜማ አይደለም። የሰውየውም ማንነት አለ። እንዳልኩት በቃ እግዚአብሔር ያንን ያከብረዋል። እግዚአብሔር ስለሚያከብር ይመሰክራል መዝሙሩን bless በማድረግ። እና እኛ ማንነታችን ወሳኝ ነው በመዝሙር ላይ ማለት ይችላል። ግን ወደ መዝሙር በጣም እንትን ለማድረግ ፓስተር ተስፋዬ ለጠበቀኝ ጥያቄ፣ መዝሙሮች ይህን ጥያቄ ዘማሪዎች ሲጠይቁኝ የምላቸው ነገር አለ። የህያው ዝማሬ ምንጮች ምንድን ናቸው? ወይም መዝሙር ከየት ይመጣል በሚል ጥያቄ under ይሄንን ያለው የህያው ዝማሬ ምንጮች እኔ እንዳየኋቸው ሶስት ናቸው። ህያው ዝማሬ ከሶስት ምንጭ ይቀዳል። አንደኛው የእግዚአብሔር ቃል ነው። ሁለተኛው የእግዚአብሔር መንፈስ ነው። ሶስተኛው ደግሞ የህይወት ተሞክሮ life experience ናቸው ብዬ አስባለሁ። እና ሁለቱም ከየት አመጣህ ይሄንን ካላችሁ በእግዚአብሔር ቃል መመስረት ስላለብን ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይልና ወዲያውኑ በመዝሙርና በዝማሬ በመንፈሳዊ ቅኔ ተቀኙ ይላል። ቃሉ በሙላት ይኑርባችሁ ብሎ ነው ተቀኙ የሚለው። ስለዚህ ምን እያለን ነው ያለው? ከመቀኘታችሁ በፊት ቃሉን ተሞሉ፣ ቃሉ በልባችሁ ይሙላ፣ የቅኔያችሁ ምንጭ content ኡ substance ኡ የእግዚአብሔር ቃል ይሁን። በመዝሙር በዝማሬ የምትገልጡት የእግዚአብሔርን ቃል ይሁን ነው። ቃሉ በሙላት ይኑርባችሁ then ዘምሩ ስለሚል ማለት ነው። ስለዚህ የአንድ ዝማሬ ሕያውነት ሕያው በሆነ ቃሉ ላይ መመስረቱ ነው። ያን ፋይዳ የእግዚአብሔርን ቃል ዘላለማዊነት፣ የእግዚአብሔርን ቃል ዘላቂነት somehow መዝሙሩ ይዛል ማለት ነው። መዝሙሩ በእግዚአብሔር ቃል ላይ ከተመሰረተ እና ይሄ በጣም ወሳኝ የሆነ ነጥብ ነው። በእግዚአብሔር ቃል ላይ የተመሰረተ መሆኑ ማለት ነው።
የእውቀት ራስ የጥበብ ጌታ ምንም ቢፈተን የማይረታ በሰው አእምሮ አይገመትም፣ ወርዱ ስፋቱ አይዘለቅም። አመልካለው ይህንን ታላቅ ጌታ፣ አመልካለው ለማንም የማይረታ፣ አመልካለው ግንበኞች የናቁትን፣ አመልካለው የማዕዘን ራስን፣